እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ ተደጋጋሚ ከሚመጣ ጥያቄ ውስጥ ዛሬ አንድ ሀሳብ ላቀርብላችሁ ነው የመጣሁት። ሀሳቡ ምንድን ነው? ምናልባት የሁላችሁም የብዙዎቻችሁ ጥያቄ ሊሆን ይችላል። እሱ ምንድን ነው? የዋጋ ንረትና ጠቅላላ ሀገራዊ ምርት GDP ያላቸው ግንኙነት ምንድን ነው ይመስለው? Relationship ኡ ምንድን ነው ይመስለው? በተለይ ኢትዮጵያ ውስጥ የኢትዮጵያ ኢኮኖሚ እያሳየ ያለው እድገት፣ ይሄ GDP እድገት የሚባለው በጣም ከፍተኛ ቁጥር ይመጣልና ነገር ግን ደግሞ ጎን ለጎን የዋጋ ንረትም በጣም ከፍተኛ ነው። ስለዚህ የዋጋ ንረት ከፍተኛ በሆነበት ውስጥ የኢኮኖሚ እድገት እንዴት መጣ ማለት ይቻላል የሚል ጥያቄዎች ይነሳሉ። ምንድን ነው relationship ኣቸው የሚል I think ለፋይናንስ ሚኒስቴሩም እንደዚ ጥያቄ ቀርቦላቸዋል። ትልቅ inflation ባለበት ውስጥ ትልቅ የኢኮኖሚ እድገት ማለት ምንድን ነው የሚያሳየው ትርጉም የሚል አይነት ጥያቄዎች I think አይቻለሁ። እንደዛ ግን አሁን የዋጋ ንረትና የኢኮኖሚ growth እንደየሀገራቶቹ እንደመሩበት ሁኔታ ግንኙነታቸው የተለያየ ሊሆን ይችላል። የአብዛኞቹ አገራቶች ጠቅላላ ሀገራዊ ምርት ሲያድግ ጠቅላላ ሀገራዊ ምርት የምንን አቅም ይዞ ነው የሚያድገው? የምርት መጠንንና የዜጎችን የመግዛትም አቅም፣ ምክንያቱም የዜጎችን የገቢ መጠንም አብሮ እያሳደገ ስለሚመጣ GDP ያደገ ማለት የስራ እድልም አብሮ ጨመረ ማለት ነው። ስለዚህ ሰዎች ስራ የማግኘት፣ ገቢ የማግኘት እድላቸው ከፍ ይላል። GDP አደገ ማለት የምርት መጠን ጨመረ ማለት ነው። የምርት መጠን ከጨመረ ገበያ ውስጥ ያለውን ዋጋ ዝቅ ያደርገዋል። ስለዚህ GDP ው እያደገ ሲሄድ ዋጋ ንረት ይቀንሳል የሚል አይነት አስተሳሰብ አለበት። እንደዚህ አይነት relationship ኦች ይታያሉ። የብዙ ሀገራቶችንም ካየን ጠቅላላ ሀገራዊ ምርታቸው እንኳን እየቀነሰ GDP ያቸው እየቀነሰ inflation ኣቸው የሚቀንሱም አሉ። GDP ውም እያደገ inflation ኑ የሚቀንስበት አለ። የተወሰኑ ሀገራቶችን ዝም ብሎ example እንኳን ብንመለከት፣ ለምሳሌ የግብፅን ብንመለከት የ2024 በጣም recent data ከ2023 ወደ 2024 የግብፅ GDP 2023 3.8 ነበር፣ 2024 3 ነው የሆነው። በ0.8% ጠቅላላ ሀገራዊ ምርት GDP እድገቱ ቀንሷል። ዋጋ ንረቱ almost በ8 percentile ደግሞ ጨምሯል። ዋጋ ንረቱ፣ የግብፅ ዋጋ ንረት በ IMF ሪፖርት 2023 ላይ 24% ደርሷል የሚለው 2024 ላይ አሁን ከ24 2023 ላይ 24 ነበር፣ 2024 ላይ ወደ 32% አድጓል ይላል። Relationship ኡን ካያችሁት GDP እየቀነሰ መጥቶ ዋጋ ንረት በከፍተኛ ሁኔታ ነው ያደገው። In case የመጣ relationship ሊሆን ይችላል። ለምሳሌ ኬንያን ብንመለከት የጎረቤት 2023 ላይ የኬንያ GDP እድገት 5.5% ነበር። 2024 ላይ በ0.5% ቀንሶ አሁን 5% ነው ያደገው የኬንያ GDP። ዋጋ ንረት 2023 ላይ 7.7% ነበር። አሁን 2024 ላይ ወደ 6.6% ዝቅ ብሏል። Almost ከ1% በላይ ዝቅ ብሏል። አያችሁ፣ GDP እየቀነሰ ዋጋ ንረት ቀንሷል በኬንያ ኢኮኖሚ ላይ። በግብፅ ኢኮኖሚ ላይ GDP እየቀነሰ ዋጋ ንረት ጨምሯል። እስቲ ደግሞ ሌላ በፍጥነት እያደገ ያለ ሀገር እንፈልግና ለምሳሌ ኢንዲያ፣ የኢንዲያ GDP 2023 ላይ 7.8% ነው ያደገው። አሁን 2024 ላይ 6.8% ነው ያደገው። Almost በ1 percentile እድገቱ ቀንሷል። ዋጋ ንረትን ብንመለከት 2023 ላይ 5.4% ነበረ። አሁን 2024 4.6% ነው። Almost ወደ 1 percentile የሚጠጋ ዋጋ ንረቱም ቀንሷል። GDP እድገቱ እየቀነሰ ዋጋ ንረቱ ቀንሷል። አያችሁት? የኬንያም እንደዛ ነው። GDP ው እየቀነሰ ዋጋ ንረቱ ቀንሷል። የኢትዮጵያ ቁጥርስ የሚያሳየው ምንድን ነው? ይሄ በሙሉ ማሳያችሁ የ IMF ሪፖርት ነው። IMF recent ገብታችሁ ማየት የምትችሉት ሪፖርት ነው። ለምሳሌ ኢትዮጵያ ውስጥ 2023 ጠቅላላ ሀገራዊ ምርቱ አደገ የሚለው IMF በ7.2% ነው። 2024 ላይ ስላልተጠናቀቀ ታድጋላችሁ የሚለው፣ አሁን ታድጋላችሁ ቢለን በ6.2% ነው። አሁን መንግስት 7.9% አድጋለሁ ብዬ ገምታለሁ የሚልበት ይሄ 2016 በኢትዮጵያ ማለት ነው።
ዋጋ ንረቱን ስለዚህ ምንድን ነው፣ በ IMF ሪፖርት እንኳን check ብናደረግ 2023 ላይ 7.2% ነበራችሁ። ስለዚህ almost በ1 percentile 2024 ላይ GDP እድገታችሁን ትቀንሳላችሁ ይላል። Inflation ኑን ካየነው ከ30.2% 2023 ላይ ከነበረው 2024 ላይ 25.6% ትመጣላችሁ ይላል። GDP ው እየቀነሰ ዋጋ ንረት በ5% ይቀንሳል እያለ ነው። እንደዚህ አይነት relationship ኦች ነው የሚታዩት። ኢትዮጵያ ውስጥም GDP እየቀነሰ ዋጋ ንረት ይቀንሳል የሚል ምልክት አለ። ኬንያም GDP እየቀነሰ ዋጋ ንረት ይቀንሳል። የኢንዲያም GDP እየቀነሰ ዋጋ ንረት ይቀንሳል። ግብፅ ላይ ዝም ብዬ ያመጣሁላችሁ example GDP እየቀነሰ ዋጋ ንረት ከፍ ይላል። አሁን ይሄ GDP ከፍና ዝቅ በማለቱ inflation ከፍና ዝቅ የሚለው የሀገራቶቹን የኢኮኖሚ ጥንካሬ የሚያሳይ ነው ማለት አይደለም። ትርጉሙ እንደዛ አይደለም። ነገር ግን relationship ኡ እንደዚህ አይነት relationship አለበት። ለምን የ GDP እድገት የዋጋ ንረትን በምን በኩል ነው የነካው የሚለው በጣም አስፈላጊ ነው። ዋጋ ንረቱ ከምን የተነሳ ስለሆነ ነው GDP እየቀነሰ ዋጋ ንረት ሊቀንስ የሚችለው፣ GDP እየቀነሰ ዋጋ ንረት ሊጨምር የሚችለው የሚለው በጣም አስፈላጊ ነው። ለምሳሌ inflation ኑ ከገንዘብ አቅርቦት ከሆነ የመጣው፣ ከፍተኛ ገንዘብ ለገበያው እየቀረበ ከሆነ inflation ኑ የመጣው እና በተለይ የገንዘብ እንቅስቃሴ ቁጥብ ከሆነ፣ የገንዘብ አቅርቦት ጨምሮም velocity of money የሚባለው አንድ ብር በቀን ውስጥ ስንት ሰው እጅ ላይ አርፋ ትውላለች የሚለው መጠን money velocity የሚባለው እሱ ነው። እሱ constant ከሆነ ወይ ደግሞ በነበረበት ከሆነ inflation ና GDP በእኩል መጠን ሊያድጉ ይችላሉ። GDP በ3% ካደገ inflation ም አብሮ ተከትሎ በ3% ያድጋል። ስለዚህ GDP ያደገ ይመስላል፣ ግን ዋጋ ንረት አብሮ እያደገ ሊመጣ ይችላል። ስለዚህ inflation ኑ ከምን perspective ነው የመጣው የሚለው በጣም አስፈላጊ ነው። አንዳንድ ሀገራቶች GDP ያቸው በትልቁ እንዲያድግላቸው ከመፈለግ የተነሳ አገር ውስጥ ያለውን የፍላጎትና የአቅርቦት ጉዳይ ቸል ይሉና ጠቅላላ GDP ው ማምጣት ያለበትን እድገት እንዲያመጣ ይገፋሉ። እንደምታውቁት GDP የአራት ወጪ ነው፣ ገቢ አይደለም የሚያሰላው፣ ወጪ ነው የሚያሰላው። የአራት ወጪዎችን ሁኔታ ያሰላል። አንደኛው ማህበረሰብ ለሸመታ የሚያወጣው ወጪ consumption የሚባለው፣ ሰው ለሚበላው ለሚገዛው በሙሉ የሚያወጣውን ወጪ፣ ጠቅላላ በአመት ውስጥ የወጣውን ወጪ ይደምራል። ሁለተኛ ለኢንቨስትመንት የወጣ ወጪዎችን ደግሞ ይደምራል። ኢንቨስትመንት የሚባለው በቃ ማንኛውም ኢንቨስትመንት፣ ሰው ቤት ለመስራትም የሰራው ኢንቨስትመንት ሊሆን ይችላል። ሌሎቹም ኢንቨስትመንት ተብለው የሚባሉ ፋብሪካ ለመክፈትም ሌሎቹም ሌሎቹም በሙሉ ያሉ ኢንቨስትመንቶችን ይደምራል። ለእሱ የወጣ ወጪን ይደምራል። ቀጥሎ የሚደምረው የመንግስትን ጠቅላላ ወጪ ይደምራል። አሁን የመንግስት በጀት ማለት G የሚባለው የመንግስት government expenditure የሚባለው እሱ መንግስት ለምንም ጉዳይ ያውጣው እሱ ያወጣውን ይደምራል። ከዛ ቀጥሎ አራተኛ የሚያየው ምንድን ነው? Import ተደርጎ ኤክስፖርት ተደርጎ import ከተደረገው መካከል ያለውን ልዩነት ቀንሶ ያያል። ብዙ ጊዜ negative የሚመጣው ምክንያቱም ወደ ውጭ የሚላከው ከውጭ ከሚመጣው አንጻር ልዩነት ስላለው በጣም ማለት ነው። አሁን ይሄኛው የኢኮኖሚ እድገቱን እነዚህን እያስጠበቁ መሄድ፣ የማህበረሰብ ሸመታ አቅምን ማሳደግ፣ ኢንቨስትመንቱ እንዲያድግ ማድረግ፣ የመንግስትን የወጪ ሁኔታ balance እየሰሩ መሄድ፣ ወደ ውጭ መላክን ወደ ሀገር ውስጥ ከማስገባት ጋር እያመጣጠኑ የሚሄዱ ሀገራቶች GDP ያቸው እያደገ ግን inflation ኣቸው ሊቀንስ ይችላል። ነገር ግን market ውስጥ ያለውን የ inflation ሁኔታ check እያደረጉ የማይሄዱ ሀገራቶች ደግሞ ሲሆኑ GDP ትልቅ GDP እድገት እያስመዘገቡ ዞር ብለው ሳያዩ ግን አገር ውስጥ ያለውን ፍላጎት satisfy እያደረጉ ላይመጡ ስለሚችሉ ዋጋ ንረት እያደገ የሚመጣበት perspective ደግሞ አለ። ብዙ ሀገራቶች ይሄ አደጋ መሆኑ ስለሚያውቁ ምን ያደርጋሉ? ዝቅ እያደረጉ ይመጣሉ። የዋጋ ንረት መነሻ ምክንያቶችን ዝቅ እያደረጉ ከኢኮኖሚ እድገቱ ጋር የተጣጣመ አይነት ባህሪ እንዲኖረው እያደረጉ ይመጣሉ። ምክንያቱም የ GDP እድገትን ዋጋ ንረት ውስጡ ካለበት artificial የማድረግ አቅም አለው። ምን ማለት ነው? ለምሳሌ በተለያዩ ምክንያቶች ዋጋ ንረት 10% አድጓል ብለን እናስብ። 10% 10% አድጓል ብንል መጀመሪያ ጠቀስኩላችሁ ዋጋ የኢኮኖሚ እድገትን ያሰላሉ ብዬ ያሰብኩት የፍጆታ ሸመታ፣ ኢንቨስትመንት፣ የመንግስት ወጪ ብዬ ዋና ዋናዎችን እንደዚህ የጠቀስናቸዋል። እነዚህ በሙሉ ሸመታ ናቸው።
መንግስትም ይሸምታል። በራሱ institution ኦች በኩል ሸመታ ያከናውናል። መሰረተ ልማት ለመስራት ሸመታ ያከናውን። መንገድ እሰራለሁ ብሎ ቢወጣ ለመንገድ መስሪያ ደሞዝም ይከፍላል። ለመንገድ ስራ የሚያስፈልገውንም ሸመታ ያደርጋል። ቤት ሰራለሁ ብሎ ቢነሳ ብሎኬት መግዛቱ አይቀርም። መንግስት ሸማች ነው የሚሆነው ማለት ነው። ተመልሶ ማህበረሰብ ይሸምታል። ለኢንቨስትመንትም የሚወጣው ወጪ አለ። ስለዚህ አሁን ዋጋ ጨምሮ ከጠበቀው ማህበረሰብም መንግስትም የሚያወጣው ወጪ በዋጋ ንረቱ ሰበብ መጀመሪያ ይሰራ የነበረውን ለመስራት ሲል ወጪው በ10% እያደገበት ይመጣል። የዓመቱ መጨረሻ ላይ GDP ሲሰላ የጨመረውን ዋጋም አብሮ እያሰላ ስለሚመጣ base year ቢወሰድም፣ በጣም ጥሩ የሚባልበት ዓመት base ነው፣ በቃ ጠንካራ ነው ኢኮኖሚ የተባለበት ዓመትም ቢወሰድ ዋጋ ንረቱ ካደገ GDP ው እያደገ ያሳያል። ስለዚህ ኢኮኖሚ እኮ 10% ያደገው ዋጋ ንረቱ ስለታከለበት ነው እንጂ ዋጋ ንረቱን control አድርጎ ይዞ ጠንካራ የሸመታ፣ የኢንቨስትመንትና የመንግስት ወጪ ወይም ደግሞ import ን የመተካትና ኤክስፖርትን የማሳደግ አቅም ስላለው ላይሆን ይችላል። ስለዚህ artificial የኢኮኖሚ growth ያሳያል በቁጥር ደረጃ፣ በ real ገበያ ላይ ሲመጣ ደግሞ ዋጋ ንረት ከፍ እንዲል ያደርጋል። ይህም balance መጠበቅ የሚያስፈልገው ለምንድን ነው? በኢኮኖሚ theory ዋጋ ንረት ሲያድግ ስራ አጥነት ይቀንሳል የሚል አንድ theory አለ። Phillips curve የሚባለው ምን ማለት ነው? ዋጋ በጣም እየጨመረ ከመጣ አምራቾች ለማምረት ይነሳሳሉ ብዙ ለመሸጥ። የዛን ጊዜ ብዙ ሰራተኛ ይቀጥራሉ ብዙ ለማምረት ሲሉ፣ የዛን ጊዜ ስራ አጥነት ይቀንሳል የሚል የ Phillips curve theory አለ። በኢትዮጵያ ውስጥ ግን እንደዛ አይደለም የሚሆነው። ዋጋ ንረት ሲጨምር ስራ አጥነትም አብሮ ነው የሚጨምረው። ለምን? አምራቹ ካፒታል በብዛት ያለው ስላልሆነ የጥሬ ዕቃዎቹንም ሆኑ የትራንስፖርት cost ኡን መቋቋም ስለማይችል፣ even ሸማቹም የመግዛት አቅሙ ደካማ ስለሆነ ምን ይሆናል? አምራቾች በበቂ ሁኔታ ሸማችን በሌለበት ውስጥ አምርተው ወደ ገበያ ሊያመጡ አይችሉም። የዛን ጊዜ ምን ይሆናል? ያመርቱ የነበሩ አምራቾች አሁንም እኮ የጥሬ ዕቃ ውድ ስለሆነብን ማምረት አቁመናል የሚሉ ፋብሪካዎች ትመለከታላችሁ። ስለዚህ ምንድን ነው? ዋጋ ንረቱ ከፍ ሲል ስራ አጥነቱም አብሮ ነው ከፍ የሚለው፣ ሰራተኞቻቸውን ይበትናሉ ማለት ነው። ስለዚህ ዋጋ ንረት ባለበት ውስጥ የኢኮኖሚ እድገት ከፍተኛ ከሆነ ቁጥሩን በጣም በጣም ማየት ያስፈልጋል። ከየት ነው ዋጋ ንረቱ እየተነሳ ያለው የሚለውን በደንብ check ማድረግ ያስፈልጋል። ምክንያቱም ዋጋ ንረት አደገ ማለት የዜጎችን የመግዛት አቅም እያዳከመ ይመጣል። ስለዚህ ጠቅላላ ኢኮኖሚ እንቅስቃሴውን የተሰበሰበ እንዲሆን ስለሚያደርገው ጠቅላላ ኢኮኖሚው እድገቱ ጤነኛ እንዳይሆን ያደርጋል። ስለዚህ ከኢኮኖሚ growth ጋር ዋጋ ንረት እየተከተለ ሲመጣ ብዙ ሀገራቶች ላይ ይሄ happen ሆኖ ያውቃል። GDP ን ለማሳደግ ሲጣጣሩ በጣም ብዙ መሰረተ ልማት ለማሟላት በፍጥነት በብድር በምንም ይሰራል። ብዙ ሀገራቶች ላይ በተለይ ከቅኝ ግዛት በኋላ የነበሩ ሀገራቶች ከሆነ ከ chaos በኋላ ፈንድ የመጣላቸው ሀገራቶች በፍጥነት ለማደግ የወደሙ መሰረተ ልማቶቻቸውን ለመተካት በሚያደርጉት ጥረት ውስጥ መሰረተ ልማት ለማሟላት በጣም በብዛት ነው የሚሰሩት። የቤት አቅርቦት፣ መሰረተ ልማት፣ ሌሎቹን ለመስራት በፍጥነት ነው የሚሄዱት። ግን የዛን ጊዜ ተከትሎ ምን ይሆናል? የገንዘብ አቅርቦታቸው ከፍተኛ ስለሚሆን ዋጋ ንረት እየተከተላቸው በፍጥነት እያደገ ይመጣል። አንዳንድ ሀገራቶች ላይ እንደውም ክርክሩ ምንድን ነው? ዋጋ ንረት ሲያድግ inflation ማደጉ እንደ ጤነኛ የሚታሰብበት ቦታ አለ። ግን አማካይ የሚባለውን natural የሚባለውን መጠን ካለፈ ግን ዜጎች ላይ ጫና መፍጠሩ አይቀርም። ለአንዳንድ ኢኮኖሚ ዋጋ ንረት ይመከራል። ለምሳሌ ከዚህ ቀደም ቪዲዮ አቅርቤላችኋለሁ ተመልካቾች፣ የጃፓንን ኢኮኖሚ ስናቀርብ deflation ውስጥ ከ inflation ስለወጣ ነው ጃፓን ኢኮኖሚ የደከመው የሚል የዓለም አቀፍ consensus አለ። ስለዚህ ትንሽ ዋጋ ንረትን ከፍ ማድረግ፣ ትንሽ ከፍ ማድረግ አምራቾች እንዲነቃቁ ስለሚያደርግ ኢኮኖሚ ይነቃቃል። የውጭ ባለሀብቶች ዋጋ እየጨመረ ከመጣ እዛች ሀገር ውስጥ invest የማድረግ ፍላጎት አላቸው የሚል አንድ perspective ነበረ። ነገር ግን እስከምን ከፍ ነው ጥያቄው። ዋጋ ንረት ተፈጥሯዊ የሚባለውን እዚህ 3% ና 4% አካባቢ ላይ እንዲሆን ማድረግ ጤነኛ ነው። ግን 20 ምናምንና 30 ምናምን ላይ አድርጎ ግን ጤነኛ ነው ብሎ ለመከራከር ትንሽ ያስቸግራል። ስለዚህ የኢኮኖሚ እድገቱ ዋጋ ንረትን የሚቀንሱ ሴክተሮች ላይ መሆኑን ማወቅ በጣም ያስፈልጋል። ለምሳሌ ዋጋ ንረቱ የሚነሳው ከምግብ ቁስ ከሆነ የ GDP እድገቱ የመንግስት ወጪም ኢንቨስትመንቱም በመሰረታዊነት import ኡም እያረፈ ያለው የግብርና ምርትና ምርታማነት ማሳደግ ላይ ከሆነ ምን ይሆናል? የምግብ አቅርቦቶች የተሻለ ነው የሚሆኑት። የምግብ አቅርቦት የተሻለ ከሆነ የምግብ ዋጋ ንረት እየቀነሰ ሊመጣ ይችላል ማለት ነው። ስለዚህ ዋጋ ንረቱ ያለበትን እያወቁ GDP ው ማደጉ ስለማይቀር ለ GDP ያለው look ምን ይሆናል መሰላችሁ? ለምሳሌ የኢትዮጵያ ኢኮኖሚ ወደ 971 ቢሊዮን ብር በጅቷል። ከዛ ውስጥ 60 ምናምን ቢሊዮን የሚሆነውን ለግብርና ነው ያሰበው። ደግሞ 80 ምናምን ቢሊዮን የሚሆነውን ደግሞ ለመከላከያም አስቧል። ደግሞ ሌሎቹም አሉ፣ በቃ ትልልቅ የሚወስዱ ለመሰረተ ልማቶችም ለአገልግሎቶችም የሚውሉ አሉ። የትኛውም ዘርፍ ላይ ይደረግ ግን ይሄ 971 ቢሊዮን ብር ይወጣል። ይሄ 971 ቢሊዮን ብር ገበያው ላይ መንቀሳቀሱ አይቀርም፣ በጀት ስለሆነ once። አሁን ጨዋታው ምንድን ነው? ብዙ መበጀት GDP ን ከፍ እንደሚያደርገው ይታወቃል። አሁን ይሄ 971 የትኛው ጋር ያረፈ ይለቅ ነው? ግብርናው ላይ በጣም ካረፈ፣ ምርትና ምርታማነት ካደገ፣ import ን substitute ከተደረገ፣ ከውጭ የሚገባ የምግብን ቁስ ተከትሎ የሚገባውን imported inflation ከቀነሰ የምግብ ዋጋ ንረት ይቀንሳል የሚል logic አለው ማለት ነው። ይሄ ትልቁ በጀት የበጀት ማዘዋወርም እየተደረገ ሌሎች ላይ የሚውል ከሆነ፣ ቀጥታ ምርት ወደ ገበያ የማያወጡ ሴክተሮች ላይ የሚውል ከሆነ ዋጋ ንረት ተከትሎት ማደጉ አይቀርም። ለምን? እዚህ ዋጋ ንረቱ የተነሳበትን ምክንያት እየቀረፈ ስለማይሄድ ማለት። ስለዚህ ይሄኛውን relationship check እያደረጉ መሄድ በጣም አስፈላጊ ነው። በጣም ብዙ ጥያቄ ይመጣል። እኔ በግልም የሚያገኙ ሰዎች በጣም ክርክር አለ። Inflation ና GDP እንዴት ነው መሆን የነበረበት፣ እንዴት ነው relationship ኡ የሚል ሀሳብ አለ። ምናልባት የተወሰነ highlight የሰጠኋችሁ ስለመሰለኝ ነው። አንዳንዴ እንደዚህ የሚመጡ ጥያቄዎችን ለመመለስ ጥረት አደርጋለሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።